ሰበር ዜና ነሐሴ 30 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ በብር ሸለቆ ወታደራዊ ማሰልጠኛ ካምፕ ላይ በወሰደው መብረቃዊ ጥቃት የጀኔራል መሐመድ መጓጓዣ መኪና በጥይት ተደበደበ። ወደ ፍኖተ ሰላምና ደንበጫ ሊሄዱ የነበሩ በተሳቢ ተጭነው የነበሩ ሁለት ታንኮችም በፋኖ ከባድ መሳሪያ ተደብድበዋል። ካምፖም ትርምስምሱ እንደወጣ ተነግሯል። ዝርዝር ይዘንበታል። በሌላ በኩል በሌሎች ግንባሮችም በርካታ የአገዛዙ ጦር ያለቀበት ከባድ ውጊያ ሲደረግ የፋኖ ኃይሎች ድል ቀንቷቸዋል። ዝርዝር የውጊያ መረጃዎችን ከፋኖ መሪዎች በስልክ እናስደምጣችኋለን። ወዲህ ደግሞ አይቀርም ስለተባለው የኢትዮ ኤርትራ ጦርነት ረዘም ያለ ትንታኔ ይዘናል። እሱንም በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮውን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የባለስልጣን ልጆችና የሀብታም ልጆች ወደ ውጭ ሀገር እየሸሹ ነው። የድሃ ልጆች ደግሞ ወደ ወታደራዊ ማሰልጠኛም እየተጋዙ ነው። ኢሳያስ አመቺ እድል ፈጥሮላቸዋል። ጉዟችን ወደ ቀይ ባህር ነው የሚሉ የኢትዮጵያ ጀኔራሎችም ተበራክተዋል። ህወሓት ለመምረጥ ተቸግሯል። ጫንጮንና ጨጨሆን ሰላም ሳታደርግ ቀይ ባህርን በጦርነት አመጣለሁ ማለት እብደት ነው የሚሉም በርካቶች ናቸው። እነዚህን ጉዳዮች የሚዳስስ ዘርዘር ያለ መረጃ የምናቀርብላችሁ። በኢትዮጵያ በኩል የጦላይ፣ የብር ሸለቆ፣ የብልብላ፣ የአዋሽ ወታደራዊ ማሰልጠኛዎች ስራም በዝቶባቸዋል። በኤርትራ በኩል የሳዋና የባርካ ወታደራዊ ማሰልጠኛዎች ስራ በዝቶባቸዋል። ሁለቱ ድሃ ሀገራት ለመዋጋት ቆርጠው ተነስተዋል። ኢትዮጵያ በተባበሩት አረብ ኤሚሬት ትደገፋለች። ኤርትራ ደግሞ በሳውዲ አረቢያም ትደገፋለች። ጦርነቱ የእጅ አዙር ነው የሚሉም በርካቶች ናቸው። የአረብ ንጉሳውያን በወርቅ በተለበጠ ሶፋቸው ቁጭ ብለው ዶሮ በሩዝ እየበሉም እንዲሁም ጣፋጭ ሾርባም እየተጋቱም ሺሻቸውን እያቦነኑ በሮይስ መኪናም እየተፈነጠዙም በቅንጡ ጀልባም እየተዝናኑም በኤርትራና በኢትዮጵያ ድሃ ወጣቶች ነፍስ ይሸቅጣሉ። የኢትዮጵያና የኤርትራ ባለስልጣናት ልጆች እንዲሁም የሀብታም ልጆች ጦርነቱ ሲጀመር ወደ ዱባይ፣ ወደ ሪያድ፣ ወደ አውሮፓ፣ ወደ አሜሪካም ይላካሉ። የድሃ ልጅ ሲጨፈጨፍ ይውላል ያድራል። በመቶ ሺዎች የሚቆጠሩ የድሃ ልጆች አካለ ጎደሎ ይሆናሉ፣ ለቤተሰብም ሸክም ይሆናሉ። ከዚያም የሁለቱ ሀገራት መሪዎች ተዋግተው እጃቸው ሲዝል ሪያድ ወይንም ዱባይ ሄደው ይጨባበጣሉ። ሰላም ሰፈነም ይሉናል። ወጣቱን ካስጨረሱት በኋላ የባለስልጣን ልጆች በቦሌ ኤርፖርት ትልቅ headphone ጆሯቸው ላይ አድርገው ዘናፈታ ብለው ወደ ሀገር ይገባሉ። ይሄ ደግሞ በትግራይ ጦርነት ጊዜም ታይቷል። የጻድቃን ልጆች አልሞቱም። የብርሃኑ ጁላ ልጆች አልሞቱም። የአብይ አህመድም ልጆች አልሞቱም። የደብረ ጽዮን ልጆችም አልሞቱም። የታደሰ ወረደ ልጆችም አልሞቱም። ምስኪን የድሃ ልጅ ግን እንደ ጉድ አልቋል። በድሃ ልጅ ነፍስ ከተዋጉ በኋላ ደቡብ አፍሪካ ሄደው ተጨባበጡ። የድሃ ልጅ ገላም አጭሰውት አጭሰው ከጨረሱ በኋላ ጄኔራል ታደሰ ወረደና ፊልድ ማርሻል ብርሃኑ ጁላ ሲጋራም እየተቀባበሉ እየተሳሳቁ ሲያጨሱም አይተናቸዋል። ተዋናዩ ጥላሁን ጉግሳም ጉዟችን ወደ ቀይ ባህር ማድረግ አለብን ሲልም ተሰምቷል። ዘንድሮ አርቲስቱ ሁሉም በአብይ የምሳ ግብዣም ፈንጥዟል። አንዳንድ አርቲስቶችማ ጭራሽ ቤተ መንግስትን በርቀት ነበር የምናየው፣ አሁን ገብተን አየነው፣ በላን ጠጣን፣ ከዚህ በኋላ ምን ደስታ አለ ሲሉም ሰምተናቸዋል። ዘላለማዊ መንግስት የለም፣ ስልጣንና ዝናም ጤዛ ነው፣ ሀገር ግን ይቀጥላል። በድሃ ልጅ ነፍስ ከተጫወታችሁ በኋላ ተጠያቂነት ሲመጣም ተገድጄ ነው አብይ አስፈራርቶ ነው አይሰራም። አምባገነን መሪዎች ስልጣናቸው አደጋ ላይ ሲወድቅ ቀድመው ወዳዘጋጁት ሀገር ይሄዳሉ። ቀድመው ይዘርፋሉ። በሌላ ሀገርም ቤት ይሰራሉ፣ ንብረትም ያፈራሉ። ከዚያም ዙፋናቸው ሲነቃነቅ ለቅርብ ሰዎቻቸው እንኳን አይናገሩም። ልጆቻቸውንና ባለቤቶቻቸውን ብቻ ይዘው ይጠፋሉ። ከመሪው ጎን ነን እያሉ ህዝቡን የሚሳደቡም ተቃዋሚውን ሲያሸማቅቁ የነበሩ ጋዜጠኞች፣ አርቲስቶች፣ ጀኔራሎች አይናቸው ፍጥጥ ጥርሳቸው ግጥጥ ይላል። ያኔ ተገደን ነው ቢሉ የሚሰማቸው ህዝብ አይኖርም። ህዝቡ በቀሉን ይጀምራል። ህዝቡ የሞተውን ልጁን እጣ ፋንታም ይሰጣቸዋል። ይሰደባሉ፣ ይረገማሉ። ያኔ ታዲያ ራሳቸውን ይወቅሳሉ። ምነው ያኔ ወደ ቤተ መንግስት ሲሄድ እግሬን በሰበረ ይላሉ። የአእምሮ መቃወስ ውስጥ ይገባሉ። በተቃራኒው አገዛዙን ሲቃወሙ የነበሩ በመቃወማቸውም የታሰሩ የተደበደቡ አርቲስቶች፣ ጋዜጠኞች፣ አክቲቪስቶች፣ ፖለቲከኞች እንደ ሙሽራ ደምቀው ይታያሉ። በህዝቡም ይመሰገናሉ፣ ተደማጭም ይሆናሉ። እነ ጥላሁን ጉግሳ ባለቀ ሰዓት እንዲያሽቋላጭ መሆናቸውም ያሳዝናል። መጨረሻዬን ያሳምረው ማለት ይህኔ ነው። ጀነራል ተሾመ ገመቹም አሰብ የኢትዮጵያ የቀይ ባህር ግዛት ነው ሲሉም ለብልጽግና ቅርበት ባለው ለፕራይም ሚዲያም ተናግረው እንደነበረም አይዘነጋም። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ግንባታ ስፍራ ተገኝተው አባይን ገድበን ጨርሰናል፣ ቀጣዩ ጉዟችን ወደ ቀይ ባህር ነው ብለዋል። የብልጽግና የማህበራዊ ሚዲያ ሰራዊት አባላት ሰሞኑን በአባይ ግድብ ተገኝተው ነበር። ቀጣይ ጉዟችን ወደ ቀይ ባህር ነው የሚል ቲሸርት ለብሰው ታይተዋል። የብልጽግና ደጋፊዎች በማህበራዊ ሚዲያ ገጾቻቸው ላይ በ AI የተቀናበሩ ምስሎችን እያሰራጩ ነው። የኢትዮጵያ ባህር ኃይል መርከብ ቀይ ባህር ላይ ሲቀዝፍና የኢትዮጵያ የጦር ጀቶች በቀይ ባህር ሲበሩ በእነዚህ artificial intelligence በተሰሩ ምስሎች ይታያል። የኢትዮጵያ ጀነራሎች በየሳምንቱ ነው መግለጫ የሚሰጡት። በነገራችን ላይ የሰራዊቱ መሪዎች፣ የደህንነት ሰዎች፣ የፖሊስ አመራሮች በሌሎች ሀገራት ቴሌቪዥን ላይ ብዙም አይታዩም። ሀገሪቱ ላይ ችግር ሲፈጠር መግለጫ ሲሰጡም ልታያቸው ትችላላችሁ። ሆነ ብለው በቴሌቪዥን መስኮት ሲደነፉም አይታዩም። የኤርትራ የሰራዊት መሪዎችም ሲደነፉም አይታዩም። በሆነው ባልሆነው መግለጫ ሲሰጡም አታያቸውም። ሙያ በልብ ነው ብለው ድምፃቸውን አጥፍተው ይሰራሉ። የሚናከስ ውሻ አይጮህም እንደማለት ነው። የኢትዮጵያ የሰራዊት መሪዎች፣ የፖሊስ መኮንኖች፣ የደህንነት አመራሮች ግን በየሳምንቱ በሚዲያ ሲደነፉና መግለጫ ሲሰጡ ይሰማሉ። በቴሌቪዥን መታየት ብርቃቸው ነው የሚመስለው። የኤርትራው አምባገነን መሪ ኢሳያስ አፈወርቂ ጥሩ አጋጣሚም ፈጥሮላቸዋል። ከባለፈው ዓመት ጀምሮ ኢሳያስን የሚቃወሙ ኤርትራውያን እየበዙ ነበር። አብይ ኤርትራን ወግቼም አሰብን እወስዳለሁ ሲሉም ለኢሳያስ ሰርግና ምላሽ ነው የሆነላቸው። ተቃዋሚውን ሁሉ የብልጽግና ተላላኪ እያለ ለማሰርና ለመግደል ምክንያት አግኝተዋል። ልክ አብይ የፋኖ ተላላኪ፣ የሸኔ ተላላኪ፣ የወያኔ ተላላኪ፣ የሻቢያ ተላላኪ እያለ እንደሚያስሩትና እንደሚገድሉት ማለት ነው። ውጊያው የሚሆነው በትግራይ ክልልና በአፋር ክልሎች ነው። የትግራይ ከተሞችና የአፋር ከተሞች የሮኬትና የመድፍ ቁምቡላ እንደሚያርፍባቸው ጥርጥር የለውም። ህወሓት አብይን ወይንም ኢሳያስን ለመምረጥ ተቸግሯል። ከአብይ ጎን ቢሆኑ ኤርትራም የትግራይ ከተሞችን እሳት ታለብሳቸዋለች። ከኢሳያስ ጎን ቢሆኑ ደግሞ አብይ የሻቢያ ተላላኪ ብሎ ትግራይንም ከኤርትራ ጋር አጃምሎ ይወጋቸዋል። ህወሓት ከሁለት ያጣ ጎመን ልትሆን ነው። የኦቻ አመራሮች ሰሞኑን ኢትዮጵያ ሄደው ነበር። ባዩት ነገር አልቅሰዋል። ከአዲስ አበባ ቅርብ ርቀት ላይ በምትገኘው ደብረ ብርሃን ከተማ ዙሪያም ተገኝተው ነበር። ከኦሮሚያ ክልል የተፈናቀሉ በሺዎች የሚቆጠሩ የአማራ ተወላጆች በመጠለያ ካምፕ ውስጥ ናቸው። መጠለያው ዝናብ ገብቶበታል። የሚበላና የሚለበስ የላቸውም። ሲሚንቶ ላይ ብርድ ልብስ ሳይለብሱም ይተኛሉ። በዚህም ለበሽታም ተዳርገዋል። ደብረ ብርሃን በውርጭነቷ ትታወቃለች። የሚበላ የሚቀመስ የሚላስ የላቸውም ሲሉ የኦቻ አመራሮች አልቅሰዋል። አንዳንድ ተፈናቃዮች ወደ አዲስ አበባ ሄደው ከምግብ ቤቶች ተመላሽ ጠይቀው ይበሉ ነበር። መንገድ ዳር ወጥተው ይለምኑ ነበር። መንግስት የከተማ ገጽታ ታበላሻላችሁ ብሎም ወደ ደብረ ብርሃን ከተማ መልሶም ሰዷቸዋል። ሰሞኑን በአዲስ አበባ ብርዱን ለመከላከል ፎጣ የለበሱ ነዋሪዎችም ተደብድበዋል። እናንተ ፎጣ የለበሳችሁ የፋኖ ደጋፊ ስለሆናችሁ ነው ተብለው ነው። ትላንት መነሻውን ጎንደር ከተማ ያደረገ መዳረሻውን ደግሞ ባህር ዳር ያደረገ አባዱላ መኪና 12 ሰው አሳፍሮ እየተጓዘ ሳለ ታጣቂዎች አስቆሙት። ታጣቂዎች ተሳፋሪዎቹን አስወርደው ዘረፏቸው። የፋኖ አመራሮች ሲናገሩም እነዚህ ታጣቂዎች መንግስት አስታጥቆም ህዝቡን እንዲዘርፉ የላካቸው ቦዘኔዎች ናቸው ሲሉ ምላሽ ሰጥተዋል። ህዝቡ በፋኖ እንዲማረክ ለማድረግ የመንደር ቦዘኔዎችንና ሱሳሞችን ብልጽግናም አስታጥቆም ህዝቡን እንዲዘርፉም እያስደረገ ነው ሲሉም ተናግረዋል። ከትላንት ወዲያ ሁለት ነዳጅ የጫኑ ቦቴዎች በመከላከያ ሰራዊት ታጅበው ሲሄዱ ጨጨሆ ላይ የፋኖ ኃይሎች በብሬን አጋይተውታል። የፋኖ ኃይሎች እንዲያጋዩት ያስገድዳቸው ተሽከርካሪዎቹም በመከላከያ መታጀባቸው ነው። በኦሮሚያ ክልልም እንዲሁ ከአዲስ አበባ ቅርብ ርቀት ላይ የምትገኘው ጫንጮ ከተማ ብዙ ዜጎች ለእገታና ለዝርፊያ እየተዳረጉ ነው። የጫንጮ ከተማንና የጨጨሆን መንገድ ሰላም ሳታደርግ ቀይ ባህርን በጦርነት አስመልሳለሁ ማለት እብደት ነው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። አፋባሃ ምኒልክ እዝ ንጉስ ሚካኤል ኮር መብረቁ ክፍለ ጦርና ሌሎች የኮር አሃዶች የብልጽግና ኃይል መሽጎበት የነበረውን ምሽግ በመሰባበርና በመደምሰስ ታላቅ ድል ተጎናጸፉ። በትላንትናው ዕለት የመብረቁ ክፍለ ጦር ንጉስ ሚካኤል ኮር ቃኝ ሻለቃ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በጋራ በመሆን 105ኛ ክፍለ ጦር ልዩ ዘመቻ ብሎ በሚጠራው የአገዛዝ ወንበር ጠባቂዎች ላይ በወግዲ ወረዳ ማክፍታ ቀጠና የብልጽግና ኃይል መሽጎበት የነበረውን ቦታ ሌሊት 11 ሰዓት ከበባ በማድረግ በቦምብ ምሽጉን እያጋዩም በመግባት 37 የብርሃኑ ጁላን ጦር መደምሰስም ችለዋል። ከዚህም ተያይዞ የብልጽግና ኃይል አስከሬን ለማንሳት ከወግዲ ያለውን ኃይል አጠናክሮ ወደ ማክፍታ ለመግባት ሲሞክር ወሎዮቹም ቀብር ከተባለ ቦታ ላይ ደፈጣ በማድረግ አይቀጡ ቅጣት ቀጥተውት ከ32 በላይ አስክሬን ማሳ ላይ ሳያነሳም ጥሎ የተመለሰ ሲሆን ማክፍታ የተደመሰሰው ሙትና ቁስለኛ በየጥሻው ወድቆ ለማንሳት እንኳን ማህበረሰቡ የተቸገረበት ሁኔታ ተፈጥሯል ነው የተባለው። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ዘመቻ ሰማዕታት እንደቀጠለ ነው። የአገዛዙ ሰራዊት እረፍትም አጥቷል። በየቀኑ በየከተማው በተጠና መልኩ አይበግሬው ፋኖ እየለበለበው ነው። በለብ ለብ ሰልጥኖ የመጣውን የብርሃኑ ጁላ ሰራዊትን እያጠቃ ነው፣ እያሽመደመድ ነው እንገኛለን ሲሉ የቴዎድሮስ እዝ ፋኖች ተናግረዋል። ደብረ ኤልያስ የቀጋት ቀበሌና የጁቤ የላምጌጅ ከተማ ላይ ፋኖ ውጊያ ሲያደርግ አርፍዷል። በዚህም የብልጽግና ኃይል ላይ ከፍተኛ ማጥቃት የተደረገ ሲሆን በርካታ የአገዛዙ ሰራዊት አባላት መደምሰስና ማቁሰል ተችሏል ሲሉም የፋኖ ኃይሎች ተናግረዋል። በተመሳሳይ ኢንጂነር ክበር ተመስገን ብርጌድ ትላንትናና ዛሬ በሰራው የከተማ ኦፕሬሽን ሁለት በብልጽግና ደህንነት ተቀጥረው ሲሰሩ የነበሩ የፖሊስ አባላትን አንቆም ከከተማው መውጣት ችሏል። በዚህ መሃል በተፈጠረው ውጊያ በርካታ የመከላከያ አባላት ተደምስሰዋል። በየቀኑ ምሽግ ድረስ በሚደረግ ውጊያ እንዲሁም ሰርገው ገብ ጥቃት የተማረሩት የአገዛዙ ሰራዊት አባላትም እጅ እየሰጡም ይገኛሉ። በዛሬው ዕለትም ሶስት የአገዛዙ ሰራዊት በምስሉ ላይ የምትመለከቷቸው አባላት ደብረ ማርቆስ ፈንድቃ ከሚገኘው የአገዛዙ ካምፕ በመክዳት አፋባሃ ምዕራብ አማራ ቀጠና ቴዎድሮስ እዝ በጎጃምን ተቀላቅለዋል። ወደ ቀጣዩ ዘገባ ሳልፍ ጀነራል መሐመድ መኪናው በጥይት ተደበደበ። ፋኖ በብር ሸለቆ ወታደራዊ ማሰልጠኛ ላይ በሰነዘረው የታቀደ ኦፕሬሽን የመከላከያ ሁለት ታንኮች ላይና የጀነራል መሐመድ መጓጓዣ መኪና ላይ የተሳካ መብረቃዊ ጥቃት ፈጽሟል። ከሳምንት በፊት የተመረቁት ወታደሮችም በተኩሱ ርምታ በመደናገጥ ግማሹም ከካምፑ እየፈረጠጠ በየሸለቆ ሲተራመስ፣ ግማሹ ደግሞ ወዳገኘበት ለማምለጥ ሲሮጥ ታይቷል። ግማሹ ደግሞ ወዳገኘበት ለማምለጥ ሲሮጥ ታይቷል። መከላከያ ሰራዊቱ ወደ ፍኖተ ሰላምና ደንበጫ ሊወስዳቸው የነበሩ በተሳቢ መኪና ጭኗቸው የነበሩ ሁለት ታንኮችን በፋኖ መብረቃዊ ጥቃት ተቃጥለዋል። በጥቃቱ ጀነራል መሐመድ ሲጠቀምበት የነበረው የመከላከያ ሰራዊቱ መኪናም በሞርተርና በዘሪሁን 13 ተመቷል። ካምፑ በዚህ ዓመት ብቻ ጥቃት ሲፈጸምበት ይህ ለ12ኛ ጊዜ ነው። የራስ ዘመነ ካሴ ልጆች በዚህ ካምፕ ላይ በየወሩ ጥቃት ማድረሱን ስራዬ ብለው ይዘውታል። ውጤታማም አድርጓቸዋል። ወታደር በተመረቀ ቁጥር ጥቃት እየደረሰበት ያለው ብር ሸለቆም የፋኖን የተጠና ኦፕሬሽን መመከት ተስኖታል። በዚህ ካምፕ ውስጥ የሀገሪቷ አሉ የተባሉ ጀነራሎች በዚህ ካምፕ ውስጥ የሀገሪቷ አሉ የተባሉ ጀነራሎችና ኮሎኔሎች አሰልጣኝ ሆነው እዚህ ካምፕ ውስጥ ይገኛሉ። አንዳቸውም ግን የፋኖን እቅድ ቀድመው መረዳትም ሆነ እቅዱን በተግባር ሲከወን የማክሸፍ አቅም የላቸውም። ይህንንም የፋኖ ኃይሎች 12 ጊዜም ጥቃት ፈጽመው ቁልጭ አድርገው አስመስክረዋል። በመጨረሻ ከፋኖ አመራሮች ጋር የተደረገ ቆይታም ይዘናል። አድምጠን እንመለስ።
የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት ኃላፊ የሆነው ፋኖ እስቲበል አለሙ ዕለታዊ ዜናዎችን ሊያካፍለን መስመር ላይ አለ። በጣም አመሰግናለሁ። በቀጠናችሁ ያሉ የዕለቱ መረጃዎች ምን ይመስላሉ?
እሺ፣ አመሰግናለሁ። መልካም እንደምናለሽ። እንግዲህ የአማራ ብሔራዊ ኃይል ፋኖ ምዕራብ አማራ ቀጠና ቴዎድሮስ እዝ የምክትል የህዝብ ግንኙነት ነኝ። እንግዲህ እንደሚታወቀው ያው አንድነቱም በተለይ በዚህ ሰዓት ላይ መልሶ ቃል ኪዳን የቋራ ቃል ኪዳን ከታደሰ በኋላ በዚህ ልክ ስሙን እንደምንጠራው ተነጋግረው መሪዎቻችን በዛ ልክ መምሪያ ከወረደ በኋላ በዚህ ልክ እየጠራ ነው የምንገኝ። እንግዲህ በዚህ ሳምንት ውስጥ በተለይ በዚህ 2-3 ቀን ውስጥ የተደረጉ አውደ ውጊያዎችን እና አንዳንድ ሁነቶችን ለማስረዳት እሞክራለሁ። እንግዲህ በመጀመሪያ ደረጃ በአዲስ አበባ ሰባተኛ ክፍለ ጦር አብራጅት ብርጌድ ላይ ትላንትና እና ከትላንትና በፊት በተከታታይ የላምጌጅ ላይ የተደረገ ውጊያ ነበር። ተከታታይ የሆነ ውጊያ ነው። ዛሬ ላይ ጭምር የተደረገ ውጊያ አለ። የላምጌጅ ከተማ ማለት ከጁቤ በስተደቡብ በኩል የምትገኝ ከተማ ነች። እዛ ከተማ ላይ በተደጋጋሚ በማጥቃት የጦር አመራሩን ጭምር በመደምሰስ ትልቅ የሆነ ጀብድ እየፈጸሙ ነው የሚገኘው። እንግዲህ ውጊያው የተጀመረ ከጠዋት 1 ሰዓት ጀምሮ እስከ 6 ሰዓት ትልቅ የሆነ ውጊያ ተደርጓል። በዚህም ከተማዋ ድረስ በመግባት አመራሮችን ጭምር በመደምሰስ ጥሩ የሆነ ውጤት ማስመዝገብ ተችሏል። በተመሳሳይ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስድስተኛ ክፍለ ጦር ማለት ነው በረኞች በላ ሙተራ ብርጌድ እንዲሁ ልክ እንደ አብራጅት ብርጌድ እንደ ሰባተኛ ክፍለ ጦር በተደጋጋሚ የማጥቃት ስራ ሰርቷል። የቸርተክን መገንጠያ የሚባል ሞሰቢት ተራራ ላይ ለ2 ቀን በተከታታይ ባደረገው ማጥቃት በርካታ የአረመኔው ሰራዊት መደምሰስ ብዙ የሰብአዊና ቁሳዊ ኪሳራ ማድረስ የተቻለ ሁኔታ ነው። እንግዲህ በተከታታይ 2 ቀን ከሌሊቱ በሌሊት የተደረገ ውጊያ ነው። ጨለማን ተገን ያደረገ ውጊያ ነው የተደረገው። እንዲሁም በተመሳሳይ በደብረ ማርቆስ ዙሪያ በሚገኙ ምሽጎች ምሽግ አድርጎ በተቀመጣቸው ቦታዎች ቀጥታ በመግባት ታላቅ ጥቃት መፈጸም የተቻለበት ሁኔታ ነው ያለው። እንግዲህ በተመሳሳይ በዛሬው ዕለትም በርካታ ውጊያዎች ነው የተደረጉት። በተለይ በደብረ ኤልያስ አካባቢ እና የጁቤ ላምጌጅ ቅድም እንደነገርኩሽ ደብረ ኤልያስ ላይ የቀጋት የሚባል አካባቢ ጠላትን ስቦ በመምታት በማንቀሳቀስ ከምሽጉ በማውጣት ከፍተኛ የሆነ ትንቅንቅ ነው ሲደረግ የተዋለው። በዚህም ከፍተኛ አመራሮችን ጭምር በመምታት ደብረ ማርቆስ ሆስፒታል እና ደብረ ኤልያስ ራሱም የጀማሪ ሆስፒታል ስላለ እዛ ላይ ሕክምና እየተደረገላቸው የሞቱትንም እየቀበረ እንደሆነ ነው ያለን መረጃ። በዚህ ውጊያ በነገራችን ላይ ከ20 በላይ የሚሆኑ የጠላት ኃይላትን መደምሰስ የተቻለበት የጠላትን ቅስም መስበር የተቻለበት ሁኔታ ነው ያለው። ከዚህ ጎን ለጎን ግን የአማራ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ ዕዝ በርካታ ስራዎችን ጎን ለጎን እየሰራ ነው የሚገኘው። በተለይ የጠላትን ምት መቋቋም ያቃታቸው ተገደው የገቡትም ደግሞ ከዓላማ ውጭ መሆኑን ስለሚያውቁ ጠላት ቀን በቀን እየከዳ የፋኖን እየተቀላቀለ ነው የሚገኘው። በዚህ ሳምንትም በርካታ የአረመኔው ሰራዊት አባላት ከእየከዱ ወደዚህ እየተቀላቀሉ ወደ ፋኖ እየተቀላቀሉ ነው የሚገኘው። በተለይ ስምንተኛ ክፍለ ጦር አባኮስትር ብርጌድን እንዲሁም ደግሞ ደባይ ጥላትግን ወረዳ ላይ የሚገኘው ደባይ ጮቄ ብርጌድን እንዲሁም በላይ ዘለቀ ብርጌድን እና በረኞች በላው ብርጌድን እየተቀላቀሉ ነው የሚገኘው። በጥቅሉ ጠላት እየተመታ ነው፣ ያለ እረፍት እየመታ ነው። ዘመቻ ሰማዕታትም እንደቀጠለ ነው ያለው። እንግዲህ ዘመቻ ሰማዕታት የተሰው ወንድሞቻችንን በማስታወስ በተለይ አንድነቱን ጭምር መንፈስ በመጋባት በርካታ የሆነ ጥቃት እየደረሰበት ስለሆነ ጠላት ደግሞ ይሄንን መቋቋም ስላቃተው ያለ እረፍት እየተጠቃ ስለሆነ በቀን በቀን እያፈሰ ቢያሰለጥንም ጀግናው የአማራ ፋኖ ግን ግንባር ግንባሩን እያለ እያሽመደመደው ይገኛል። እንግዲህ ጠላት የምንለው የአብይ አህመድ ሰራዊትም እየተሽመደመደ ነው የሚገኘው። ቦታዎችን እየለቀቀ ከተማዎችን እየለቀቀ ጠላቱም ያሰለጠነው ኃይልም እየከደው እየተመታበት ስለሆነ በቀን በቀን እያፈሰ ቢያሰለጥንም ሊቋቋመን ስላልቻለ ወደ ማዕከል እየሰበሰበ ያለበት ሁኔታ ነው ያለው። ጠላትም ወደ ከተሞች እየሰበሰበ ያለበት ሁኔታ አለ። ጠላት አሰልጥኖ ሊጨምር ይሞክራል። ግን ሰልጥኖ የመጣው አካልም በቀን በቀን ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። መልካም። ከዚህ ጎን ለጎን ግን ህዝባዊ መድረኮች በተለያዩ ቦታ እንደቀጠሉ ነው ያሉት። በተለይ በላይ ዘለቀ ብርጌድ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ላይ አንደኛ ክፍለ ጦር ላይም በተመሳሳይ ስምንተኛ ክፍለ ጦር በተመሳሳይ በርካታ የሆኑ ህዝቦችን፣ ቀበሌዎችን፣ ነፃ ቀጠናዎችን የምናስተዳድርባቸው አካባቢዎች ናቸው። እነዚህ አካባቢዎች።
ያለውን የመልካም አስተዳደር፣ የጎበዝ አለቆችን የቀበሌው አስተዳደር ምን ይመስላል፣ አስተዳደር ያው የምንሰጠው እንደሚታወቀው እኛ ስለሆነ አስተዳደራዊ ሁኔታዎችን እየፈተሽን እያወያየን የትግሉን አቅጣጫም ጭምር በዚህ ልክ ነው እያልን አቅጣጫ እየሰጠነ የቀጣይ አቅጣጫዎችን እያስቀመጥነ የህዝቡ ደግሞ የተበደላቸውን እየካስነ ሌባ ካለ ሌባን እያሰርነ እየቀጣነ ያለንበት ሁኔታ ነው ያለው። ህዝባችንም ያለው ሞራል በርቱ፣ አይዟችሁ አንድ መሆናችን በተለይ በጣም እያስደሰተው እንዳለ መሆኑን በየመድረኩ እየገለጸ ነው ያለ ህዝቡ። ከዚህ አኳያ ህዝባችን በጥሩ ሞራል ላይ በጥሩ መነሳሳት ላይ ነው የሚገኘው።
አመሰግናለሁ ስቲቨን። አፋብኃ ቃል ኪዳኑን አድሷል። በሰራዊቱና በእናንተ ዘንድ የተፈጠረው ስሜት ምን ይመስላል?
ልዩነት እንግዲህ የሚፈጠር ነው። በአሰራር በአካሄድ የዓላማ ልዩነቶች ብዙ ነገሮች ይፈጠራሉ። ይሄ ተፈጥሯዊ ነው። ሰው እንኳን አይደለም በድርጅት እንኳን አይደለም ይህን ታሪካዊ ኃላፊነት ይዘን ቀርቶ በቤት ደረጃ፣ በቤተሰብ ደረጃ፣ በጓደኛ ደረጃ የሀሳብ ልዩነቶች፣ የአካሄድ ልዩነቶች ይፈጠራሉ። የመርህ መጣሶች ይኖራሉ። የወጡ ህግና ደንቦችን ያለማክበር ይኖራል። ነገር ግን በዚህ አንድነት ውስጥ አሸናፊም ተሸናፊም የለም። ያሸነፈው አማራነት ነው። በነገራችን ላይ እዚህ ላይ ወንድሞቻችን ተመካክረን ከወንድሞቻችን ጋር አንዱ ሆኖ መታገል እንዲያሸንፍ ያደረግነው አንዱ እንዲሸንፍ አንዱ እንዲያሸንፍ ሳይሆን መሸናነፍ የሌለበት ፍጹም የሆነ የመነጋገርና የመከራከር ከዛም መርህን የማስጠበቅ ለትግሉንም የመጠበቅ ሂደት ነው የተደረገው። ስለዚህ ትግልን የመጠበቅ ሂደት እንጂ የነበረው ልዩነት ወይም አንዱን የመግደል አንዱን ከፍ የማድረግ አንዱን ዝቅ የማድረግ ነበረም። ይሄ ማንም ሰው ሊያውቀው የሚገባ ነገር ነው። አማራነትን ከፍ ለማድረግ አማራነትን ለማሻገር እንዲሁም ደግሞ የተሰጠንን ታሪካዊ ኃላፊነት በትክክል ከታለመው አኳያ ላይ ከታሰበው ቅሬ ለማድረስ የግድ አንድ መሆን አለብን። በዚህ ውስጥ የሚፈጠሩ የሀሳብ ልዩነቶች ደግሞ ሰከን ተብሎ መታየት ነበረባቸው። በዚህ ምክንያት ደግሞ ወደኋላ በአፋብኃ ውስጥ ወደኋላ ተብሎ የተቆየ ሁኔታ አለ። መርሆች እንዲከበሩ የነበሩ ልዩነቶችን እንዲከበሩ የማድረግ ጥያቄዎች ነበሩ። እንግዲህ ወንድሞቻችን እነዚህን ጥያቄዎች በሰከነ መልኩ መሪዎቻችን ተነጋግረው ይህንን ልዩነት ከፈቱና ይህንን መግለጫ ካወጡ በኋላ በሁሉም ጦር በኩል በአራቱ ማዕዘን እንደምንሰማው በጣም ደስ የሚል ነገር አለ። በተለይ በዚህ በእኛ ቀጠና በኩል ምዕራብ አማራ ቀጠና በኩል ህዝባችንም ጦሩም መሪዎቻችንም ጭምር ከፍተኛ የሆነ ደስ ብሎናል፣ ተንቃቅተናል። ነገር ግን ይሄ ሲባል አሁንም አሰራሮች፣ አካሄዶች፣ merit፣ ችሎታን መሰረት ያደረገ የአማራን ህዝብ ራዕይ ሊያሳካ የሚችል የህዝቡን ፍላጎት ከጫፍ ሊያደርስ የሚችል አካሄዶች እንዲኖሩ ማንኛውም አካል የሚፈልገው ነው። የሚፈልገው አሁንም ይኸው ነው። ኮታ እንዲኖር አይፈለግም። በእውቀት በ merit በአንድነት በመንፈስ ማን ይችላል፣ ማን የተሻለ ያራምደናል፣ ትግሉን ማን የበለጠ ይጠብቅልናል በሚለው ኮማንዱ ወደፊት በሚያደርገው የአመራር ድልደላ በዚያ ልክ እንዲሄድ ሁሉም ሰው የሚሰጠው አስተያየት ነው ያለው ማለት ነው። ስለዚህ እኛም ደግሞ መሪዎቻችንን አምነን የተሻለውን ሰው በተሻለ ቦታ ላይ አድርገን እንዲሄዱ ነፃነት የምንሰጣቸው ጭምር ሀሳቤን ማስተላለፍ ፈልጋለሁ። በነገራችን ላይ በ social media የሚናፈሱ ወሬዎች ሰከን እንዲሉ መሪዎችን ወክለናል። እንግዲህ ሁሉም ሰው አይወያይም፣ ሁሉም ሰው ውሳኔ አያሳርፍም። መሪ ብለን የመረጥናቸው አካላት ተወያይተው ውሳኔ እስካሳርፉ ድረስ መጓተት የሚባል ነገር መኖር የለበትም። ማንም ጀግና ማንም ጅል የለም በአማራ ውስጥ። ሁላችንም ጀግና ነን። ሁላችንም አንድ አማራዎች ነን። ስለዚህ የሰጠናቸው አደራ የሰጠናቸውን መሪዎቻችን ማዳመጥ ደግሞ ግዴታችን ነው። ይሄ መደማመጥ ደግሞ መለመድ መቻል አለበት። ማንም ጎንደርን አኮስሰሽ ጎጃምን አታጀግኝም፣ ጎጃምን አጀግነሽ ወሎን አታኮሽሽውም። ሁሉም አንድ መንፈስ ነው፣ አንድ አማራ ነው፣ አንድ አንገት ነው ያለው። ስለዚህ ይሄንን ለማይቀረው አንድነቱ ስለማይቀር ከሁሉም አደረጃጀቶች ጋር አንድነት ስለማይቀር በዚህ ልክ ሰው ሰፋ አድርጎ እንዲያስብ መልእክቴን ለማስተላለፍ እንፈልጋለሁ። ከዚህ ጋር ግን ህዝባችን በጣም እንደተደሰተ አንድነትም የግድ አስፈላጊ እንደነበረ ወጣቱም አመራሩም አባላቱም የተደሰተበት ሁኔታ አይቻለሁ። መልካም።
በጣም አመሰግናለሁ ስለሰጠኝ መረጃና ስለሰጠኝ ሀሳብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።